ገንዘብ እንደ ሰንደቅ ዓላማ የአንድ ሀገር መገለጫ ነው ይባላል። የተለያዩ ሀገራት መገለጫዎች ላዩ ላይ አሳትሞ ስለሚወጣ ላዩ ላይ የተለያዩ ነገሮች ታትመው ይወጣሉ። ታሪክን፣ ባህልን፣ ቅርስን የሚያንጸባርቁ ነገሮች። ለዚህም ነው ገንዘብ እንደ ሰንደቅ ዓላማ የሀገር መለያ ነው የሚባለው። ገንዘብ እንግዲህ እንደ ሰንደቅ ዓላማ የአንድ ሀገር መገለጫ ነው ብለናል። ምክንያቱም ላዩ ላይ የተለያዩ ምልክቶች ይዞ ስለሚወጣ። ለመሆኑ ግን የሀገራችን ብሮች አስተውለህ አይታቸው ታውቃለህ? ምን ምን ላያቸው ላይ እንዳለ?
ይህን ጥያቄ መልሼ ለአንቺም እጠይቅሻለሁ። እኔ በደንብ አስተውዬ አውቃቸዋለሁ፣ አያቸዋለሁ። ምክንያቱም በየዕለቱ ከኪሴ ውስጥ ቢያንስ የተወሰኑት አይጠፉም ማለት ስለሚቻል ማለት ነው። እንዳልሽው ግን የሀገር ሰንደቅ ዓላማ ነው ማለት ይቻላል ይባላል። እውነት ነው። ምክንያቱም ከገንዘብ ኖቶቻችን ላይ የተለያዩ ታሪካችንን፣ የአስተዳደር ስርዓት፣ ርዕዮተ ዓለም እንከተል የነበሩ ጉዳዮችን በሳንቲሞች ላይ አናጣም። ታላላቅ ዓለም አቀፍ ቅርሶቻችንም እዛ ላይ ተቀምጠው እናገኛቸዋለን። የግብርናውን ክፍለ ኢኮኖሚ የሚጠቅሱ ነገሮች፣ ብርቅዬ እንስሳቶቻችንና የባህል ትውፊቶቻችንን የሚገልጹ በርከት ያሉ ነገሮች አሉና ለዛም ነው እንደ ሰንደቅ ዓላማ ሊቆጠር ይችላል የሚለው። ምክንያቱም ሀገሪቱ የምትታወቅበትን ወሳኝ ወሳኝ የሚባሉ ነገሮች ላይ እዛ ላይ ተቀምጠው ስለምናገኛቸው ማለት ነው።
ገንዘቦቻችን ላይ ታትመው ይታያሉ ሁሉ።
አዎ፣ ለምሳሌ አሁን አንበሳ የትኛውም ሳንቲም ይሁን የገንዘብ ኖት ላይ፣ የብር ኖት ላይ አይጠፋም። ለምን? የጀግንነት ታሪካችንን ለመጥቀስ ተብሎ የተቀመጠ ስለሆነ ማለት ነው። እና የሚገርምሽ ከዚሁ ጋር ተያይዞ አንድ ስራ ስሰራ ከዚህ በፊት ወጣቶችን ጠይቄ ነበር እና ቢያንስ 50 ብር ላይ እና 100 ብር ላይ ምን የተለየ የተቀመጠ ምስል አለ ብዬ ጠይቄ ነበር እና ወጣቶቹ ይገርምሻል ደስ የማይል መልስ ነው የሰጡኝ። ምንድን ነበር ያሉኝ? የሚገርምሽ ቢጫና አረንጓዴ መሆናቸውን ነው የምናውቀው እንጂ ያን ያክል detail የተቀመጡ ነገሮችን አናውቃቸውም የሚል ምላሽ ሰጥተውኛል። እና እንግዲህ የህይወት ልምዳችን እንደዚህ አይነት ምላሾችን አሰጥቶናል ማለት ነው። ሁላችንም ይህን ጥያቄ መመለስ ያለብን ይመስለኛል ማርታ።
ይህ ፕሮግራም እንግዲህ ሁላችንም የሚመለከት ማለት ነው። ሁላችንም መመለስ ያለብን ጥያቄዎች አሉ።
አዎ፣ ከዚህ በተጨማሪ የሚገርምሽ አንድ የፋይናንስ ተቋም ገባሁና ትልቅ የመንግስት የፋይናንስ ተቋም ነው፣ ከገንዘብ ጋር ግንኙነት ያለው ተቋም ነውና ሰራተኞቻችሁ የገንዘብ ኖቶች ላይ የሚቀመጡ ምስሎችንና ሀሳቦችን በሙሉ ጠንቅቀው ያውቃሉ ወይ ብዬ ጥያቄ አንስቼ ነበር። ኃላፊው ስራ አስኪያጁ ምንድን ነበር ያሉኝ? አይደለም ሰራተኞች ይቅርና እኔም በዝርዝር ምን ምን እንደተቀመጠ የማውቀው ነገር የለኝም፣ አልዋሽም አሉኝ። ታዲያ እንዴት ህገወጥና ህጋዊ መሆኑን ትለያላችሁ ብዬ ስጠይቅ ይህንን እንኳን ለመለየት አንቸገርም፣ ህጋዊ አሰራር ስላለው ነበር ያሉኝ። ግን ገንዘብ ሁሌም ከኪሳችን ከፖርሳችን ስለማይጠፋ አዎ
በየቀኑ ለግብይት እንጠቀምበታለን። ከቦርሳዎቻችን ከኪሶቻችን አይጠፋም።
ማወቅ ያለብን ጉዳይ ነው ብዬ አስባለሁ። ስለዚህ ተከታዩ ዝግጅታችንም እዚህ ጋር የተገናኘ ነው ማለት እንችላለን አይደለ?
መልካም። እስቲ ቀጣዩን ዝግጅታችን ተከታትለን እንመለስ።
በገንዘብ ላይ ምልክቶችና ስዕሎችን የማስቀመጡ ጅማሬ ከራሱ ከገንዘብ መፈጠር ጋር የተጀመረ ነው ማለት ይቻላል። ሁሉም ገንዘቦች በመጀመሪያ ስናያቸው የምንረዳው እላያቸው ላይ ባለው ዋጋ መጠን ነው። 1 ብር፣ 10 ብር ወይም 100 ብር መሆናቸውን እንድናውቅ የሚያደርጉን የመጠን ተመን ስላላቸው የመጀመሪያ መለያችን ነው። ይህ ምን ማለት እንደሆነ በሌላ ዝግጅት የምናየው ይሆናል። በተለያየ ተመን የሚታተሙት ገንዘቦች በመጠናቸው አንዱ ትልቅና ሰፋ ያለ፣ ሌላኛው ትንሽና ጠባብ በመሆኑም ቀላሉ መለያ ነው። ከዚያም አንድን ገንዘብ ከሌላው ለመለየት ቀለማቸው ይታየናል። ከዚያም አልፎ ብር፣ ዶላር፣ ዩሮ እያልን በስያሜያቸው እንዲሁም ባሳተማቸው ሀገር ባንክ የገንዘቦችን ዜግነት እንለያለን። ከዚህም በላይ ግን በየትኛውም አገር ገንዘብ በገንዘብነቱ ከሚሰጣቸው የተለያዩ ተግባራቱ በተጓዳኝ የገንዘቡ ባለቤት ስለሆነው አገር፣ ሕዝብ፣ የተፈጥሮና ታሪካዊ ምንነት የሚናገረው ብዙ ጉዳይ ያሳየናል። ገንዘብ ከግብይት መሳሪያነት፣ መተመኛነቱና ከሀብት ቆጣቢነት ተግባራቱ በተጨማሪ የተግባቦት ወይም የኮሚኒኬሽን መሳሪያ ስለመሆኑ ማሳያ ነው። የአንድን ሀገር ገንዘብ መመልከት ስለዛች ሀገር ታሪክ፣ ተፈጥሯዊና ባህላዊ ሀብት፣ ሀገራዊ ኢኮኖሚያዊ ስልተ ምርትና ሀብት፣ ገናና ሰዎቿና ሀገራዊ ገጽታ ለመረዳት ይቻላል። እናም ገንዘብ የአንድ ሀገር መለያ የሆኑ ልዩ ገጽታዎች በማንጸባረቅ ረገድ ቋሚ የሕዝብ ግንኙነት መሳሪያ ነው ማለት ነው። ይህ ደግሞ በሁሉም የሀገራት ገንዘቦች ላይ ሁሉ የሚንጸባረቅ የጋራ መገለጫ ነው።
ዛሬ በዘመናዊ እንቅስቃሴ ውስጥ ሀገራት የሚጠቀሙባቸው ሳንቲሞችና የወረቀት ገንዘቦች ከመጠሪያ ስያሜያቸው አንስቶ አገልግሎት መስጠት ከጀመሩበት ጊዜ ብሎም በተሸከሙት ሀገራዊ መረጃ የራሳቸው ታሪክ ያላቸው ናቸው። የአገራት ገንዘቦች የአገሮቻቸውን መገለጫ መረጃ በመያዝ የመመሳሰላቸውን ያህል ልዩነታቸውን በስያሜያቸው በያዟቸው ስዕላዊ መረጃና ምልክቶች የተነሳ የየሀገራቱ ልዩነት ነጸብራቅ ናቸው። ከገንዘብ አመጣጥና እድገት ጋር በተያያዘ ገናና ስልጣኔ ያለን ኢትዮጵያውያን ዘመናዊ የመገበያያ ገንዘባችን መጠሪያ የሆነው ብር ከስያሜው እስከ አገልግሎቱ አጀማመሩ የራሱ ታሪክ ያለው ነው።
የሀገሪቷን ባህል፣ የሀገሪቷን ቅርስ፣ የሀገሪቷን ታሪክ የሚያንጸባርቁ monumental የሆኑ እንዲህ ቋሚ የሆኑ ነገሮች የሚቀመጡበት ነው።
በተለያዩ ሀገራት ገንዘቦች ላይ የሚታተሙ ጉዳዮች መካከል የሀገራት መስራች ነገስታትና መሪዎች፣ የነጻነት ታጋዮችና ሌሎች የሀገር ባለውለታዎችም ይካተታሉ። የ19ኛው ክፍለ ዘመን ልሂቃን በገንዘብ ምልክቶችና ፋይዳ ዙሪያ ሰፊ ጥናት አድርገው ነበር። በጥናታቸው ያካተቷቸው የልዩ ልዩ ሀገራት ገንዘቦች ላይ የነበሩ ምልክቶችና ፎቶግራፎች ታዲያ ከሀገራዊና ሕዝባዊ ጉዳዮች ይልቅ የነገስታቶቻቸውን ሀያልነትና ስብዕናን አጉልተው ያሳዩ ነበር። ዘውዳዊ ስርዓት ትከተል በነበረች ዓለም የነገስታትና የመሪዎችን በተለይም የሀገር መስራቾችን ምስል ዛሬም ድረስ የሚጠቀሙ አሉ።
በተለያየ ጊዜ ኢትዮጵያ ብር ከቀደም ሲል በአፄ ምኒልክ በሶልዲ ላይ ወይም በብር ላይ ብረት በሆነው ላይ አሁን 50 ሳንቲም ወይም ደግሞ 1 ብር በሚመስለው አይነት የድሮ ግን ንጹህ ብር ላይ የታተመ አለ። ሀሳቡ የተገኘው ከማር ትሬዛ ነው። አፄ ምኒልክ ሲያሰሩ የራሳቸውን ምስል ማሪያ ትሬዛ የምትባል የኦስትሪያ ንግስት ጋር መገበያያ ስለነበረ በዛ ምትክ ያመጡት ነው እና በአንድ በኩል አፄ ምኒልክ በህዝቡ ዘንድ ተወዳጅነታቸው እያየለና እየጠነከረ ሲመጣ በስልጣንም በኃይልም እግረ መንገዱንም ደግሞ የሀገሪቱን ማንነት ለማስከበር ያንን ምስላቸውን በጎን የተነሳ low relief ይባላል። ዝቅተኛ ጉብታ በሆነ አሳሳል የተሰራ ቅርጽ አሰርተዋል። ከዛ ወዲህ እንግዲህ ቀጥሎ የተነሳው ለእኔ እንደሚገባኝ እጄ ላይ ማስረጃዎቹ ብዙ ባይኖሩም የቀዳማዊ ኃይለ ሥላሴ ገንዘብ ይመስለኛል እና የእሳቸው ገንዘብ በፍራንክም በቅርጽም ደረጃ እንደገና በወረቀትም ደረጃ ተሰርቷል። ቅድመና ድህረ ሊኖረው ይችላል። የቀደመው ብር ምናልባት አይታችሁት ይሆናል። የእሳቸው መልክ በንግስና ጊዜ ያለው መልክ የተሰራበት ጊዜ አለ፣ በብርነት ያገለገለ። ከዛ ጋራ ታሪካዊ ቦታዎች አብረው የተሰሩ እንዳሉ ትዝ ይለኛል። ከታሪካዊ ቦታዎችም ደግሞ አገራዊ የሆነ ተምሳሌት ወይም ትዕምርተ ሀሳብ የያዘ ለተምሳሌት ወይም ደግሞ ለሲምቦል ሊጠቅም የሚችል የሀገሪቱን ታሪክ የሚያጣቅሱ እንደ አክሱም ወይም ደግሞ የሀገሪቱን የስልጣኔ ቦታዎች የሚያጣቅሱ አብረው የተሰሩ አሉ። አብሮ ደግሞ ከእጽዋት ጋራ ከእንስሳ ጋራ ወይም ደግሞ ከተምሳሌታዊ የአንበሳ ምስል ጋር አብሮ ይሰራል።
ሁሉም ሳንቲሞች ዘመናቸውን ያንጸባርቃሉ። የሚቀመጡት ንጉሶች፣ መሪዎች መቼ ነው የተቀመጡት፣ እነማን ነበሩ፣ እዛ ላይ ስለሚቀረጹ ከዛ ላይ ደግሞ በየዘመኑ በጣም አስፈላጊ የሆኑ ምልክቶችን ያስፈልጋሉ። ለምሳሌ አሁን እኔ ዲዛይን ያደረኩትን ሳንቲሞች 25 ሳንቲም እና 50 ሳንቲም ብትመለከቻቸው ወቅቱን ነው የዛ ጊዜ የነበረውን የፖለቲካና የ social እንትን የሚያንጸባርቁ ናቸው። ምክንያቱም ሳንቲምና ፖስታ እንዳልኩሽ ቴምብሮች በአብዛኛው ጊዜ ጊዜያቸውን ያንጸባርቃሉ። እንዲህ ዞር ብለሽ ስትመለከቻቸው የሳንቲምና የፖስታ ቤት ስታምፖች በደንብ አድርገው chronologically ከአመጣጣቸው ታሪክና ሂደቱን በደንብ አድርገው ነው የሚያሳዩት።
ገንዘብ ማለት ለአንድ ሀገር ሁሉም ነገር ነው ብለን ነው ብዬ ነው የምወስደው እኔ። ገንዘብ ታሪክ የሚተላለፍበት፣ ስልጣኔ የሚተላለፍበት፣ የሚገለጽበት፣ የህዝቦች ባህል፣ ኢኮኖሚ፣ ፖለቲካና ሌሎች እሴቶች የሚገለጹበት ነው። ባጭሩ ማለት ይሄን ሁሉ ይዞ ነው ገንዘብ የሚታተመው። እና እንግዲህ በእኛም ሀገር ይሁን በሌሎች ሀገሮች ገንዘቦች ላይ የተለያዩ ምስሎች ይደረጋሉ። እነዚህ ምስሎች ወይ የሰው ምስል ሊሆን ይችላል፣ ወይንም ደግሞ የእንስሳት ሊሆን ይችላል፣ ወይንም ደግሞ የህንፃ፣ የመንገድ፣ የሌሎች ስልጣኔን የሚገልጹ ድርጊቶች ሊኖሩ ይችላሉ።
ሀገራችን ትገለገልበት የነበረው ህጋዊ የማሪያ ትሬዛ ሳንቲም በወቅቱ የአውስትራሊያ ንግስት የነበረችውን የንግስት ማሪያ ትሬዛን ምስል ይዞ ነበር። በ1905 ዓ.ም ኢትዮጵያ የመጀመሪያውና የራሷ የሆነውን ሳንቲም ይፋ ስታደርግ በወቅቱ ንጉስ የነበሩትን የአጼ ምኒልክን ምስል ይዞ ነበር። ከዚያም ንጉስ ኃይለሥላሴ በነገሱበት ወቅት የአጼ ምኒልክን ምስል በራሳቸው ተኩ። በሀገራችን የ1 ብርና 5 ብር ላይ ያሉት ሁለት ግለሰቦች ምስል ግን በተለየ ሀገራዊ አስተዋጽኦ የተቀመጡ አይደሉም። የኢኮኖሚ ወካይ የሆነውን የቀንድ ከብት ሀብታችንን፣ ቡና ምርታችንን ለኢኮኖሚ ያለው ድርሻ የጎላ መሆኑ ለማሳየት ምስላቸውም አብሮ ተቀምጧል። ከ5 ብር ጀርባ የሚታዩት የዱር እንስሳት ሀገራችን ያላትን የቱሪዝም ሀብት ማሳያ ናቸው።
ገበሬውን ብናይ ቡናውን የሚለቅመው ማለት ነው። የኢትዮጵያ ትልቁ ሀብት የዚህ ሀገር የውጭ ምንዛሪ መገኛ ቡና ነው። ቡናውንም ጭምር ለማመልከት ነው። ኢኮኖሚውን በቀጥታ የሚያመለክት ነው እሱ እና ገበሬውን ብቻ ለማሳየት አይደለም። ገበሬው እንግዲህ አንድ የማይታወቅ ሰው ነው። በዛን ጊዜ ዲዛይነሩ ዲዛይን አድርጎታል፣ ይሄን ሰርቶታል። ነገር ግን በዋናነት ለመግለጽ የሞከረው ምንድነው? ቡናውን ነው። ቡና ማለት ያው ሁሉም ሰው ይቀበለዋል ብዬ አስባለሁ። የዚህ ሀገር የኢኮኖሚ ዋልታ ነው፣ መሰረት ነው። ስለዚህ ኢኮኖሚውን የእኛን ኢኮኖሚ በብራችን ላይ ለማንጸባረቅ ተሞክሮ ነው። ገበሬ ደግሞ የዛ መሰረት ነው፣ ሌላ ነገር የለውም። ቡናው የተገኘው ከገበሬው ነው። ገበሬው አርሶት በዛ አይነት መልክ ወደዚህ ወደ ገበያ ባያመጣው ኖሮ ሀገሪቷ የውጭ ምንዛሪ አታገኝም። የእነዚህን ሁለቱን ግንኙነት ለማመልከት ተብሎ እዛ ላይ የተሰራ ነው።
አቦየው money፣ አቦየው ገንዘብ፣ አቦየው money፣ አቦየው ገንዘብ።
እረኛውን ተመሳሳይ ነው። እረኛው 1 ብር ላይ ያለው ማለት ነው። በነገራችን ላይ አሁን 1 ብር የለም፣ ግን the best ስዕል ተብሎ ምናልባት አንዳንድ ሚዲያ ላይ ታያላችሁ። ገንዘብ በመሰረቱ best portraits የሚባሉ አሉ። በጣም ጥሩ ምስሎች ወይም የሚያምር ገንዘብ ማለት ነው። አንዱ ከሚያምሩት መካከል የዛ እረኛው ያለበት ባለ 1 ብር ነው እና እረኛ ማለትም በተመሳሳይ ከዛ ጋር የሚታይ ነው።
እረኛው ታሪካዊ ነው፣ እየጠፋ ነው። በእርግጥ አንድ ወጣት ነው፣ ያልታወቀን በለው ወጣት ነው። ከበግ ወይም ከፍየልና ከእንስሳት ጥበቃ እረኝነት ላይ የመጣ ነው። እሱ ስዕል ብዙ አከራክሯል ወይም ደግሞ ብዙ አነጋግሯል። እኔ ነኝ የሚል ሰዎች አሉ ይባላል። ምናልባት አሁን ይሄ ነው ብዬ ለመናገር ባልችልም ያ ስዕል በዘመነ ኃይለ ሥላሴ ከሆነ ቱሪስት ያነሳው ፎቶግራፍ ነው። እንዲሁም አሁን በቅርብ ቀን በኢንተርኔት ውስጥ ተለቋል። እኔ ነኝ ያለው ሰውዬ በሕይወት አለ። ያ ግን ከተሰራ ቆይቷል እና ያ ፎቶግራፍ በኋላ በደርግ ዘመን እረኛውን አድርጎ አወጣው እና እረኛው ለእኔ አንድ የሚሰጠኝ መልክ አለ፣ አንድ ወጣትነት አለ። ዘመንን ይወክላል። ወጣትነት ምንጊዜም አዲስ ነው። ምንጊዜም የዛሬም 100 ዓመት ብታዩ፣ አሁን እሺ 50 ዓመት ብታዩ እረኛው የደርግ ዘመን 40 ዓመት እሺ 35 ዓመትም ያ እረኛ መልኩ ያ ነው፣ አሁንም ያው ነው። በእነዚህ መካከል ለሚቀጥለው 50 ዓመት ብናደርገው መልኩ ያው ነው። ወጣትነትን ያበስራል ለኔ። ከዛ በላይ ደግሞ ፈገግታው እንትን ይላል። ከዛ በኋላ ግን ያለውን ትውፊት አለው ከኋላ የእረኝነት ትውፊት የምን ዘመን ጊዜ ነው የሚለውን ያሳያል። እና መልኩ ደስ ይላል፣ ፈገግታው ደስ ይላል፣ ያነቃቃል።
እኔ ተጠርቼ ደርግ ጽሕፈት ቤት የኢኮኖሚ ልማት ቢሮ ተጠርቼ፣ ሻምበል ሞገስ ነበር የሚባሉት። ይሄንን ስሰራ ራሳቸው ናቸው የነገሩኝ እንትኑን content ኡን። እኔ አዲስ ያመጣሁት content የለም። እነዚህን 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 በአንድ ላይ ትሰራልናለች፣ እነዚህንና እነዚህን ደግሞ በሌላ እንትን ትሰራለህ እና በ circle ውስጥ አድርገህ ትሰራቸውና በኋላ ስታያቸው ውጤቱ ደስ ይልሃል ምናምን ብለው ለምን እንደሚሆኑ አላማውንም አልነገረኝ። Content ኡን ከነሱ ነው የመጣው። በ25 ሳንቲም እና 50 ሳንቲም ላይ የተሰሩት ያው እንግዲህ በሶሻሊስት በ66 አብዮት በኋላ ነው የእነዚህ ሳንቲሞች ብሩ ሲቀየር፣ ማለት በንጉሱ የጃንሆይ ብር ሲቀየር እነዚህም አብረው ተቀየሩ። ምክንያቱም ያኛው የነበረው ስርዓት በሌላ ስርዓት ሲቀየር እንደነገርኩሽ ስርዓቱ የራሱን አመለካከት ideology ስለሚያንጸባርቅ ያንን የሚያንጸባርቁ ሳንቲሞች ናቸው በአብዛኛው ጊዜ እየታተሙት። እና በዛ ጊዜ የነበረው የሶሻሊዝም ርዕዮተ ዓለም ነበር መንግስት የሚከተለው የነበረው እና እዛ ላይ የመደብ ትግል ነው። ሶሻሊዝም ማለት ብዙ ጊዜ የመደብ ትግል ነው የሚያንጸባርቀው። ያው የነ ማርክስ የነ ኤንግልስ የነ ሌኒን theory ነው። እና መደብ ማለት ደግሞ ምንድን ናቸው? የዛ ስርዓት ባህሪያት ምንድን ናቸው? እዛ ላይ የነበሩት ዋናውን role ይጫወቱ የነበሩት እነሱ ናቸው። የስርዓቱ ዋና role የሚጫወቱት በሁሉም ሀገር ላይ ከመሀል ላይ የምትመለከችው ወዛደሩ አለ። ወዛደሩ በግራ እጁ ምልክት ጨብጧል፣ የትግል ምልክት ነው። በቀኝ በኩል ደግሞ መዶሻ ነው፣ symbol ነው። ርዕዮተ ዓለም ዋናውን ትግል የሚያደርገው ላባደሩ ነው እና ላባደሩ መሀል ላይ ሆኖ የእሱ አጋር የሆነው በስተግራ በኩል ገበሬው አለ፣ ማረሻ ተሸክሟል። በስተቀኝ በኩል ጭቁን ወታደር አለ። በስተግራ መጨረሻ ላይ ደግሞ ድርብርብ ጭቆና ያላት ሴቷ ነው የምትባለው። ድርብርብ ጭቆና ምንድነው? አንደኛ ፋብሪካ ውስጥ ስትሰራ፣ ያው ኢንዱስትሪ ውስጥ በምሰራበት ጊዜ እንደ ላባደሩ አብራ ትጨቆናለች። ሁለተኛ ደግሞ ሴት በመሆኗ ብቻ የምታስተናግደው ጭቆና አለ። እሱን ለማድረግ ነው። እሷ ደግሞ ማጭድ ይዛ ተቀምጣለች። በስተቀኝ በኩል ደግሞ አብዮታዊ ምሁር ነው። ይሄ እዚህ ላይ እንግዲህ ዋናዎቹ በዛ ጊዜ የነበሩት class የምታያቸው መደብ የምታያቸው ዋና ዋና መደቦች ናቸው የተንጸባረቁት። ከዛ ወጥቶ ወዛደሩ ብቻ፣ ምክንያቱም ወዛደሩ ነው important የሚባለው እዛ በእንትን ትግል ላይ። እና እዚህ ጋር ሴቷና ወንዱ ላባደሮች ናቸው የሚታዩት። እንግዲህ እዚህ ጋር ወንዱ ያው መዶሻውን ይዟል። መዶሻ የፕሮሌታሪያት ወይም የወዛደሩ የሰራተኛው መደብ symbol ነው። ሴቷ ደግሞ መፍቻ ነው የያዘችው። ከኋላ ፋብሪካ ነው፣ ኢንዱስትሪ ነው ያለው እና እነዚህን ነው represent የሚያደርጉት ማለት ነው። 25 ሳንቲም ላይ እንደነገርኩሽ ወዛደሩ ላባደሮችን ብቻ ነው እና ሴትና ወንድ። ይሄ symbol በነገሮች ላይ ሌላም ሀገር አለ። እነዚህ በጠቅላላው ሶሻሊስት ሀገር በተካሄደባቸው ሀገሮች East Europe ብትመለከቺ ከሶቪየት ህብረት፣ ቻይና፣ ቪየትናም፣ ወደ አፍሪካ ስትመጪ አንጎላ፣ በሁሉም ሀገሮች ኢትዮጵያን ጀምሮ ይሄ ሶሻሊስት ሀገር በተካሄደባቸው በሙሉ እነዚህ international መደቦች ናቸው። ምክንያቱም ገበሬ የትም ሀገር ነው ያለው፣ ወዛደር የት ሀገር ነው፣ የትም ሀገር፣ ሴቶች የትም ቦታ ነው ያሉት። እና እንደነገርኩሽ በማርክስ theory ላይ base ያደረጉ የ class division ኖች ናቸው እነዚህ የተንጸባረቁት ማለት ነው።
አንበሳው በአብዛኛው ሁለት ትርጉም አለው። አንድ በሀገሪቱ ውስጥ ይገኛል። ሁለት ከንጉሰ ነገስቱ የሰለሞን የሳባ ዘር ነኝ ከሚለው ጋር የሚገናኛለው። እንግዲህ ባጭሩ አንድ ብር ተምሳሌት የሆኑ መልኮች ሲወጡ፣ የሰዎች መልክ ሲወጣ ወይም የአካባቢ ታሪካዊ ቦታዎች ሲወጡ ወይም ደግሞ የአካባቢው እንስሳትን አያይዞ ሲወጣ ብርቅዬ የሆነ እዚህ ሀገር ብቻ የሚገኝ ተረቱም ታሪኩም ነገረ ተረቱም አንድ ላይ ያለ ነው የሚለውን ይዞ ነው የሚመጣው።
ሳንቲሞች ላይ ያው ቅርጽ ነው፣ relief ነው ማለት three dimensional እንትን ነው፣ ትንሽ relief ነው የምልሽ። ስዕል ላይ ብሮቹ ላይ ስዕል ነው የሚመጣው። እነዚህ ላይ ደግሞ ቅርጽ ነገር ነው ማለት relief ማለት ነው፣ ጠፍጣፋ ቅርጽ ማለት ነው። ብዙ ጊዜ እዛ ላይ symbol አለ። አሁን እኛን ብትመለከችው ሁሉም ሳንቲሞች ላይ በስተጀርባ አይተሽ ከሆነ አንበሳው አለ። ይሄ አንበሳ የሀገሪቷም symbol ነበር። እሱ symbol ብሮቹም ላይ አለ፣ ሳንቲሞቹም ላይ፣ ሁሉም ሳንቲሞች ላይ አለ።
ዞሮ ዞሮ በተለይም ቀደም ባለው ዘመን አገር የመሰረቱ የነጻነት አባቶች የሚባሉ መሪዎችና ነገስታት መታሰቢያነት በበርካታ ሀገራት ገንዘቦች ላይ ይንጸባረቃል። አሜሪካውያን ከገንዘባቸው መፈጠር ጀምሮ ዛሬም ድረስ የሀገራቸውን መሰረት የጣሉትን መሪዎች በገንዘባቸው ላይ ያትማሉ። እንግዲህ በገንዘብ ላይ ምስሎችን ማስፈሩ መልእክትም የቀደመ ሀያልነትና ሉዓላዊነትን ከማንጸባረቅ በላይ የሀገርን ታሪክ የማስተዋወቅ ትርጉሞችና ተምሳሌቶችን ይይዛል። ረጅም ዘመን ያገለገለው የህንዱ ሩፒም እንዲሁ የነጻነት አባት የሚሏቸውን የማህተመ ጋንዲ ምስል ሲይዝ፣ የዘመናዊት ቻይና መስራች የሚባሉት ምስልም በቻይናውያን ላይ ይታያል።
ተምሳሌት ነው።
አንደኛ አክብሮት ነው። ሁለተኛ የመሪዎች ሲኖር በሌላ አገር ምሳሌ ለመስጠት ቢቻል አሜሪካ ብዙ ጊዜ የፕሬዚዳንቶቿን ምስል በተለያዩ የብር ገጾች ላይ አስቀምጣለች። እነዛ ሰዎች ወይም እነዛ ፕሬዚዳንቶች ለአገሪቱ ምንድነው እሱ መንግስት መፈጠርም መቆምም መዳበርም መጠንከርም በህሊናዊም ቁሳዊም ተዋጽኦ አድርገዋል። ስለዚህ ያደርጋሉ። እስካሁንም ያለ ይመስለኛል። በእንግሊዝ ሀገር የንግስቲቱ ነው፣ ንግስቲቱ ብቻ ነው ያለው፣ የሌላ የለም። በሩሲያ አሁን ፈርሷል፣ የሌኒን ብቻ ነበረ። አሁን በእንትን ደግሞ በቻይና የማኦም አለ። የማህበረሰቡ መልኮች አሉ። የማህበረሰቡ ወይም የብሔሩ ሊሆን ይችላል ወይንም የህዝቡ መልኮች አሉ። እና አንድ መንግስት ያንን ሲያስቀምጥ ፋይዳው እግረ መንገዱን ይሄ የምንጠቀምበት ብር የሀገራችን ብር ነው ለማለት ነው። የሀገራችን ገንዘብ ነው፣ እሴት አለው እና እግረ መንገዱን ማስታወስና መዘክር ነው።
በዛ ስርዓት ውስጥ የላይኛው የመጨረሻው ስልጣን ያለው በንጉሱ እጅ ስለሆነ በገንዘብ አገሪቷ ገንዘብ ላይ ደግሞ የንጉሱን ምልክት ስዕል ማድረጉ ተገቢና ትክክል ይሆናል። በዛን ጊዜ ማለት ነው። ባለው አስተሳሰብ ባለው የስርዓቱ መገለጫ የ political system የሚታሰበው እሱ ነው። ይሄ እንደዛ ነው። በሌላ በኩል ደግሞ ህብረተሰቡ universally የሚቀበለው እውነታ ይኖራል። ቅድም ለመግለጽ እንደሞከርኩት አንድ ጀግና ቢኖር በማንኛውም መልኩ ማለት ነው ከሌላ የተሻለ ሊታይ የሚችል ሊጨበጥ የሚችል አስተዋጽኦ ያደረገ ጀግና በአንድ ሀገር ውስጥ ካለ እና ያ በተግባር ያቺን አገሩን ያገለገለ ያስጠበቀ የሀገሪቱን ጥቅም ያስከበረ ከሆነና ተቀባይነት ያለው ከሆነ እና ይሄ እንግዲህ ታይቶ የሚሆንበት ሁኔታ ነው ያለው።
ከጊዜ ወደ ጊዜ እንደ ወትሮ ዘመን ሀገራት በገንዘቦቻቸው ላይ የሚያሰፍሯቸው ምስሎችና ምልክቶች ነገስታትና መሪዎችን ከማግዘፍ ይልቅ በዋናነት ሀገራዊ ገጽታና የሕዝቦቻቸውን ልዕልና የማብሰርና የማንጸባረቅ ትልቅ ተልዕኮ ይዘዋል። በዚህም መሰረት አብዛኞቹ የዓለማችን ሀገራት በገንዘቦቻቸው ላይ የሚሰፍሩ ምስሎች፣ ምልክቶችና ይዘቶች ትልቅ ትኩረት መስጠት ከጀመሩ ሰነባብተዋል።
ኃይለ ሥላሴ ዘመነ መንግስት የተወሰደ የቦታዎች የታሪካዊ እንትኖች ማነው ስፍራዎች የልዩ ልዩ የኢንዱስትሪ ውጤቶች ያሉበት እና እንደ ቡና እንደምን እና ሌሎችም ደግሞ የንበል የአዋሽ ቆቃ ዳም እነዚህ የነበሩበት ጊዜ በኃይለ ሥላሴም ጊዜ ነበረ፣ በዚህኛውም ጊዜ ነበረ። እንዲሁም በኃይለ ሥላሴ ጊዜ እስከ ምጽዋ ወደብ ድረስ አብሮ የነበረበት ጊዜ ነበረ። የቆቃ ዳም እንደነበረ አውቃለሁ። እና ታሪካዊ እንትን ላይ ነው ያረፉት። ከሌላው የአፍሪካ ሀገር ሲነጻጸር እኛ ሀገር የመሪዎች ምስል ከኃይለ ሥላሴ ወዲህ አልተደረገም።
ገንዘብ ለአንድ ሀገር ሕዝብ ልክ እንደ ባንዲራው ሁሉ የሀገሩ መገለጫ ትልቅ ኩራቱ ነው። ብዙዎቹ ገንዘቦች የሀገራቸውን ካርታ ስዕል በመያዝ ሉዓላዊ ድንበራቸውን ያንጸባርቃሉ። አንዳንዶቹም የሀገራቸውን ነባራዊ ሁኔታ፣ የኑሮ ዘይቤ፣ የታሪክ አሻራ እና የስልጣኔ ደረጃ ልዕልና የሚያንጸባርቁ ስዕሎችን በገንዘባቸው ላይ ያመላክታሉ። በኢትዮጵያ ብር ላይ የምናያቸው የአክሱም፣ የላሊበላና የፋሲለደስ ቅርጾች ምስል የኢትዮጵያውያንን ጥንታዊ ስልጣኔ በመያዝ የቅርስና ታሪክ መለያችን፣ ኩራታችን ምስክሮች መሆናቸውን ያበስራሉ። በተፈጥሮ ሀብት የበለጸግን፣ በኢትዮጵያ ብቻ የሚገኙ ብርቅዬ እንስሳትና አዕዋፋት መገኛ ሀገር መሆናችንንም ብሮቻችን በያዟቸው ምስሎች ይመሰክራሉ።
የእኛ ገንዘቦች ለምሳሌ ቀደምት የኢትዮጵያን ታሪክ ይዘው የወጡ ናቸው። ትላልቅ ግንባታዎችን፣ ሐውልቶችን እና ሌሎቹንም ከስልጣኔ ጋር የተያያዙ የሚያመለክቱ ናቸው። ከዚህም በላይ ደግሞ እኛ ያለንን ሀብት ሁሉ እዛ ላይ አመልክተናል በብዛት ማለት ነው። አባይን ጭምር አሁን በገንዘባችን ላይ አድርገናል፣ ተደርጓል። ቅድም እንዳልኩት ሐውልቶቹ እዛ ላይ አሉ። የኢኮኖሚ መሰረት የሆነው የቡና እዛ ላይ አለ። እነዚህ እንግዲህ በአጠቃላይ ኢኮኖሚውንም ጭምር እንዲሁም ደግሞ ማህበራዊ ኑሯችንንም ታሪካችንንም ጭምር እዛ ላይ የተገለጹበት ነው። ኢኮኖሚውንም ጭምር ታሪኩንም እንደገና ደግሞ ፖለቲካውንም ጭምር ማለት ነው። ለምሳሌ ሳንቲም ላይ ያለው የወዛደሮችና እነዚህ ሌላው ወታደር እጃቸውን እንደዚህ ይዘው የተቀረጸበት እነዚህ ናቸው። እንግዲህ
እነዚህን ሲያስቀምጥ symbolize ያደርጋሉ፣ ተምሳሌት ይሆናሉ። በእነዚህ ሌላውን ማሳየት ይቻላል ነው። አክብሮት ነው፣ ለእኔ መዘክር ነው። ግን ጥያቄው አብሮ ውስጡ ያለው ማንነት ነው ያለው። ውስጡ ማንነት፣ እኔነት አለ።
የሚቀጥለው generation እነዚህን ነገሮች ላይገነዘብ ይችላል። አሁን በገንዘቦቻችን ላይ ባተምናቸውና ለነሱ ባቆየናቸው አገራችን ምን ላይ እንደነበረች በቀላሉ ይረዱታል ማለት ነው። በሌላም መልኩ ደግሞ የውጭ ዜጎችንም ስንመለከት አሁን ቱሪስቶች አሉ፣ እዚህ ሀገር የሚመጡ አሉ። ስለዚህ ገንዘቦቻችንን ይጠቀሙበታል። ስለዚህ ምን አይነት ታሪክ እንዳለን ከዛው በቀላሉ መረዳት የሚችሉበት ሁኔታ አለ።
ሌላው በገንዘብ ላይ የሚቀመጠው ምስል የዚያችን ሀገር ኢኮኖሚ ስልተ ምርትና ገንዘቡ የሚወክለውን ኢኮኖሚና የሀገሪቱን ታዋቂ ምርቶች የሚያመላክቱ ስዕሎችም ይካተታሉ። በእኛ ሀገር ብር ላይ ኢኮኖሚያችንና ስልተ ምርታችን የሚያሳዩ ምልክቶች የሚታዩት ለዚያ ነው።
መጀመሪያ ከገበሬው እንሂድ። በዘመነ ኃይለ ሥላሴ ነው የተጀመረው ገበሬው። ኢትዮጵያ የእርሻ ወይም ደግሞ ራሷን በራሷ መግባ የኖረች አገር ነች። ለዚህ ደግሞ ትልቁን ቦታ የሚይዘው ገበሬው ነው። አገራዊ በሆነ፣ ልማዳዊ በሆነ፣ ትውፊታዊ በሆነ የቤት ኢንዱስትሪ ወይም ደግሞ ተግባር እድ የተሰራ ማረሻ መሬን በሬን ቃኝቶ አጣምዶ ወር ጠብቆ ዓመታት ጠብቆ ማለትም ወቅት ጠብቆ ማረስ ራሱን የቻለ ትልቅ ኃላፊነት ነው። መራብን የመሰለ ክፉ ነገር የለም። ስለዚህ ያንን የሸፈነ ኃይል ስለሆነ ገበሬውን ያከብሩታል።
ገበሬን የሚያክል ነገር እዛ ላይ ስታስቀምጨው ከምንም በላይ symbol ሆነ ማለት እኮ ነው። እንትል ታደርጊዋለሽ። እሱ እንደ role model እኮ መጠቀም አለ። እነዚህ ወዛደሮችን ስታስቀምጪ ለእነሱ monument ስትሰሪ፣ እንደውም እኛ ሀገር በጣም የሚቀረን ነገር ቢኖር ለምሳሌ ድሮ ለንጉሶች ነበር የሚሰራው፣ ምክንያቱም ዘመኑ የዛ ጊዜ ነበር። አሁን ደግሞ ለተራሮች monument ታስቀምጫለሽ። ሰሜን ተራራ አሉ፣ እንትሎች ውስጥ አሉ፣ እዛ ላይ ያሉ እነ ዋልያ፣ ሌሎች ሌሎች አውሬዎች፣ እዛ ላይ አንበሳው ይቀመጣል እና symbol ነው። ሳንቲም ማለት እኮ symbol ነው የሚቀመጥበት እና ይሄ በጣም ትልቅ ክብር ነው።
በገንዘቦች ህትመት ላይ ከምንመለከታቸው ጉዳዮች አንዱ የተጻፉ ቃላት ናቸው። ሁሉም ገንዘብ ላይ ማለት ይቻላል በአመዛኙ የገንዘቡን ህጋዊ መገለጫዎች እናያለን። የአሳታሚውን ሀገር ማዕከላዊ ባንክ ስም፣ የባንኩን ገዥ ፊርማ፣ የገንዘቡን መጠን፣ የህትመት ቁጥርና መለያ እንዲሁም ይፋዊ ህጋዊነቱን የሚያውጀው ለአምጪው እንዲከፈል ህግ ያስገድዳል የሚል ጽሑፍ አለው።
ብሔራዊ ባንክ ብቻ ነው ገንዘብ ማሳተም የሚችለው። ማንኛውም ሰው የኢትዮጵያን ገንዘብ መቀበል ግዴታው ነው። ይሄ ደግሞ በሀገሪቷ ሕግ ላይ አለ፣ በገንዘቡም ላይ አለ። ላስመጪው እንዲከፈል ሕግ ያስገድዳል የሚል አለ።
እዛ ውስጥ በጣም ደስ የሚለኝ በእንግሊዘኛም በአማርኛም የኢትዮጵያ 1 ብር፣ የኢትዮጵያ 10 ብር እያለ ይጽፋል። በጽሁፍም በአሃዝ ደግሞ በኢትዮጵያ ፊደል እና በኢትዮጵያ የቁጥር አጻጻፍ ይጽፋል። ያ ራሱ ተምሳሌት ነው። ውስጡ ማንነት አለ። ያልፈረሰ ቋንቋ አለን። ትርጉሙ በእንግሊዝኛ ተቀምጧል። አማርኛውም ከላይ ነው ያለው፣ ከስር አይደለም። እንግሊዝኛ ከስር ነው። አሁን እየተገለበጠ ነው ያለው። ቀዳሚ እንግሊዝኛ፣ ቀጥሎ አማርኛ እየሆነ ነው። እንግዲህ በገዛ ብራችን ላይ እንዲህ ሊሆን አያስፈልግም። እስካሁን አይደለም፣ ወደፊት እንዳይሆን ነው የምፈራው።
ትኩር ብሎ የሚመለከት የለም። ዝም ብሎ መገበያየት ነው። ይፈጥናል። ከእጅሽ ላይ ሲወጣ መገበያየት ነው። አሁን ለምሳሌ አንድ ብር እንደመጣ ትዝ ይለኛል። እዛ ጋር ወፍ ነበረች እና ብሩ ረከስ እያለ ሲመጣ ምን ወፍ ሰሩበት መብረር ጀመረ ምናምን፣ አንበሳው እዛ ጋር ምናምን፣ አርበኛው እዛ ጋር እንደዚህ እንደዚህ እያለ ሰው ያየዋል። ግን እንደዚህ አተኩሮ ሳንቲሞቹ ላይ በሆነ jargon ወይም ደግሞ ቀልድ ላይ ወይ ደግሞ በሆነ ምክንያት ካልሆነ በስተቀር አያውቃቸውም ብዙዎቹ።
ሌሎች ሀገራት ደግሞ ከነዚህ ያለፉ መልእክቶችን በገንዘባቸው ላይ ያስቀምጣሉ። ለምሳሌ የአሜሪካው ዶላር ላይ "In God We Trust"፣ በእግዚአብሔር እናምናለን የሚል ጽሑፍ አለው። በዶላር ላይ ያለው ይህ አገላለጽ ትችት የሚነሳበት ነው። እንደ ተቺዎቹ ይህ አባባል የአሜሪካ መንግስት ከሃይማኖት ነጻ አለመሆኑንና የእምነት ብዝሃነት አለመከተሉን ያሳያል ባይ ናቸው። ከምልክቱ በላይ አብዛኞቹ የአውሮፓ ህብረት ሀገራት በአንድ የገንዘብ መገበያያ የሚስማሙበት ወቅት ትልቁ መከራከሪያ አጀንዳ የነበረው የዩሮ ገንዘብ ዲዛይን ምን ይምሰል፣ በውስጡስ የሚካተቱ ምስሎች፣ ምልክቶችና ይዘቶች ምን ይሁን የሚለው ነበር። የዩሮ ገንዘብ ላይ የሰፈሩ ምልክቶችና ይዘቶች ከተናጠል ይልቅ በዋናነት አውሮፓዊነትን የሚያንጸባርቁ ሆነው መቅረባቸው የጋራ መግባባትን ፈጥሮ እንደነበር ድርሳናት ያወሳሉ።
አሁን ካለው የማህበራዊ እንቅስቃሴ ብሮቻችንን ወደድንም ጠላንም ትንሽ በዛ ብናደርገው ጥሩ ነው። ባልሳሳት በሌላ አገር የስንት የስንት ብሮች እንዳሉ አላውቅም። ባጭር ባጭሩ የ100 አለ፣ የ50 አለ፣ የ25 አለ። አንዳንድ ቦታ የ15 የ3 ብርም አለ። ከኛ ሌላ የሚለይ የ15 የ25 የ3 አይቻለሁ። እንዲህ አይነቶች ካሉ መጨመር ይቻላል። ሳንቲሞች በአይነት ማስቀመጥ ይቻላል። እስካሁን ከአንድ ብር አልበለጥንም። እስከ 5 የሳንቲሞች ገጽታ መፍጠር እንችላለን። እስከ 10 coin አድርጎ መስራት ይቻላል። እዛ ላይ ማስቀመጥ ይቻላል የምንፈልጋቸውን እንትኖች።
ለዚህም ነው የሁሉም ሀገራት የገንዘብ ምልክቶች ዲዛይን ሲደረጉ ከመግዛትና ከመለዋወጥ ባለፈ ለሚያስተላልፏቸው መልእክቶችና ይዘቶችም ከፍተኛ ትኩረት የሚሰጠው። ለምን ቢባል የገንዘብ ላይ ምልክቶችና ይዘቶች ሀገራዊና ዓለም አቀፋዊ እውነታን በማንጸባረቅ ረገድ እንደ አንድ ዋነኛ የመልእክት መተላለፊያ የህዝብ ግንኙነት መሳሪያዎች ናቸው።
በዚህ መልክ ገና ብዙ አልተሰበከም። ሰበካ ይፈልጋል፣ አክብሮት ይፈልጋል። ባለቤት ያቀለለው አሞሌ መሆን የለበትም። ይሄንን ስናስቀምጥ አሁን ብሔራዊ ባንክ መስራት ካለበት ይሄንን ተምሳሌት እዚህ ላይ ስናስቀምጥ ከኋላ ያለው ምክንያት ይሄ ነው፣ ከኋላ ያለው ታሪክ ይሄ ነው።
ስንቶቻችን በየኪሶቻችን የያዝነውን ብር ላይ ያሉ ምልክቶች፣ ስዕሎች በሚገባ እናውቃቸዋለን? እስኪ በኪሳችን ላይ ያለ ብር አውጥተን ከጎናችን ካለ ወዳጃችን ጋር እንጠያየቅበት።
እንዴት ነሽ ዶላር፣ እንዴት ነሽ ብር፣ እንዴት ነሽ ዶላር፣ እንዴት ነሽ ብር።
ተመልካቾቻችን፣ የዛሬ ፕሮግራማችን የተከታተላችሁትን ይመስል ነበር። ስለተከታተላችሁን እናመሰግናለን።
አዎ እንግዲህ ቀደም ሲል እንዳነሳ ነው የዛሬው ፕሮግራማችን የገንዘብ ኖቶችና እላያቸው ላይ የሚቀመጡ ምስሎች ምንና ምን ናቸው፣ ምን ያህልስ እናውቃቸዋለን የሚለውን ጥያቄ ለመመለስ የሚሞክር ነበረ። ከልብ እናመሰግናለን ስለተከታተላችሁን። በየዕለቱ በግብይት ሂደት ውስጥ የማናጣቸው ገንዘቦቻችንን በደንብ ጠንቅቀን ማወቅ ይገባናል የሚለው መልእክት ለማስተላለፍ የሞከረ መሰናዶ ነው ወደ እናንተ የደረሰው። ስለተከታተላችሁን በድጋሜ ከልብ እናመሰግናችኋለን። ፕሮግራሙን በመምራት ማርታ ገብረ ዮሐንስና እኔም ሰለሞን ሙጬ አብረናችሁ ቆይተናል። በሚቀጥለው ሳምንት በሌላ መሰናዶ ግን የገንዘብና የፋይናንስ ጉዳይን የተመለከተ መሰናዶ ይዘንላችሁ እንመጣለን። እስከዛው ጤና ይስጥልን።